ጤና ይስጥልኝ፣ እንደምናላችሁ የኢትዮጵያ ትያ DIY ተመልካቾቼ፣ ዛሬ በሌላ ቻናሌ የለቀኩትን የሻማ አሰራር ለእናንተ ይዤላችሁ መጥቻለሁ። ተከታተሉኝ። ዛሬ ቃል በገባሁላችሁ መሰረት እንደሁሌውም የዚህን የሻማ አሰራር ይዤላችሁ መጥቻለሁ። ለዛሬ የሁለቱን አሰራር አሳያችኋለሁ። በሚቀጥለው ጊዜ ደግሞ ሌላ አሰራር የሌሎቹን አሰራር ድጋሚ አሳያችኋለሁ ማለት ነው። እንግዲህ አሁን የገና ወቅት በመሆኑ እንደዚሁም የተለያዩ በዓላት የሚከበሩበት ጊዜ በመሆኑ እነዚህ ሻማዎች እየሰራን በስጦታ መልክ መስጠት እንችላለን ማለት ነው። እንደዚሁም የገቢ ምንጭ ማድረግ እንችላለን። እንደምትወዱት ተስፋ አደርጋለሁ። አሁን ወደ ስራው ይዣችሁ ገባለሁ። ከዛ በፊት ግን subscribe ካላደረጋችሁት ይሄ አዲስ ቻናሌ በመሆኑ subscribe እንድታደርጉልኝ በማክበር እጠይቃችኋለሁ። ያላችሁን አስተያየት እንድትሰጡኝ በማክበር እጠይቃችኋለሁ። መልካም ጊዜ። እንግዲህ ለዛሬ ላሳያችሁ የፈለኩት የዚህን የብርቱካን ወይም በሎሚ መስራት እንችላለን ሻማ አሰራር ነው። ይህንን እንግዲህ የተጠቀምነው ብርቱካን ካለ ልጣጩን እንደዚህ በማድረግ ፀሐይ ያለበት አካባቢ ከሆነን ፀሐይ መጠቀም እንችላለን። ካልሆነ ደግሞ oven ውስጥ ከተነው እንደዚህ እንደምታዩት ትንሽ ደረቅ እስከሚልልን ድረስ እናደርቀዋለን ማለት ነው። ይሄን ልጣጩን እኔ የምጠቀመው ለምንድን ነው? በተለይ በጣም በስሱ ከተላጠ እንፈጨውና ዱቄቱን እንደ ሽታ እንጠቀምበታለን ከሻማው ጋር አዋህደን። ነገር ግን essential oil ካላችሁ እሱን መጠቀም ትችላላችሁ። በመቀጠል ብርቱካናችንን እንደዚህ ካዘጋጀን በኋላ ሻማ አዲስ መጠቀም እንችላለን፣ እንደዚሁም አሮጌ መጠቀም እንችላለን። እንደዚህ እንቆርጠውና ክሩ ስለሚያስፈልገን አንዳንድ ቦታ ክሩን በቀላሉ ማግኘት ትችላላችሁ። የሻማ ክር ካላችሁ፣ እኔ ያለሁበት አካባቢ ማግኘት ትንሽ ስለከበደኝ የራሱ የሻማውን ክር ነው የምጠቀመው። እንደዚህ ቀስ ብዬ ሻማውን እያራገፍኩ ክሩን ለማውጣት እሞክራለሁ። አሁን እንደምታዩት ግማሽ ያህል ሄዶልኛል። እንደዚህ መፈርፈሩ ቶሎ እንዲቀልጥልን ያደርጋል። ተመልካቾቼ በነገራችን ላይ የተጠቅማችሁ የተረፋችሁ ሻማ ምናምን ካለ እንዴት ማቅለጥ እንደምትችሉና እንደዚሁም በብርጭቆ ውስጥ አድርጋችሁ እንዴት መስራት እንደምትችሉ ፋሲ ያሳየችው የሻማ አሰራር አለ። Link ኡን ከስር አስቀምጥላችኋለሁ። እዛ ላይ ሄዳችሁ ማየት ትችላላችሁ። እንግዲህ አሁን ግማሹ ተፈርፍሮልኛል። እንደዚህ በሰሃን ውስጥ፣ በብረት ሰሃን ወይም ድስት ውስጥ ማለት ይቻላል፣ ማንጠቀምበትም ቢሆን ይመረጣል። ደጋግመን የምንሰራ አይነት ከሆነ እዛ ውስጥ እየገለበጥን እንደዚህ አሁን እንደምታዩት ክሩ ግማሽ ጎኑ ወጥቶልኛል። የተቀረውን አወጣዋለሁ ማለት ነው። ክሩን እንደዚህ አወጣዋለሁኝ ደግሜ ስለምሰራበት ማለት ነው። ሻማ እንዴት እንደሚቀልጥ ቅድም እንዳልኳችሁ የፋሲን የዩቲዩብ link አስቀምጥላችኋለሁ የቪዲዮውን። በመቀጠል እንደምታዩት ሻማው አንድ የወተት እቃ እኩል ነው የሚሆነው። ስለዚህ እኔ በጣቴ ምልክት የማሳይበትን ያህል ነው የምሰራው። ትንሽ ከፍ ያለ ሻማ ነው የምሰራው። ተመልካቾቼ እዚህ ጋር ይሄንን ብቆርጠውም ነገር ግን በጣም ተለቅ ያለ ሻማ ስለሆነ ያቀለጥኩት ይሄኛው በጣም አነስ ስለሚል ሌላ እቃ እጠቀማለሁኝ። አሳያችኋለሁ እሱ ነው። የወተቱን እቃ በቆረጥኩበት አይነት እዚህ ጋር የጁስ መጠጫ እቃ አለ። ውስጡ የማይዝ ስለሆነ እንደ አልሙኒየም ነገር ስላለው አይዝም። እሱን ተለቅ ያለውን ነው የተጠቀምኩትኝ። ውስጡ እንደዚህ ብርቱካኑን እደረድረዋለሁኝ። እንደምታዩት ከታች አስቀምጣለሁ።
እንደዚሁም ጎኑ ላይ በስፒል እንደምትመለከቱት ጎኑ ላይም በስፒል እንደዚህ ደርድሬ አያይዤዋለሁኝ። በመቀጠል የሻማውን ክር እንደዚህ ጨምረዋለሁ። ተመልካቾቼ ይሄ ሻማውን ትንሽ ደረቅ ለማለት ካለ በኋላም መጠቀም እንችላለን። በስስ እንጨት ነገር ወይ በስንጥር ነገር ቀጥታ በስተን ክሩን ማስገባት እንችላለን። ነገር ግን ይሄኛው የተሻለ ስለሆነ እንደዚህ በቢላ ወይም በእንጨት ነገር ከላይ አስይዘነው እኩል ለኩል መሀል ላይ እናስቀምጠዋለን። እንደዛ ካስቀመጥነው በኋላ እንደምትመለከቱት የቀለጠውን ሻማ ውስጡ አፍስሼበታለሁኝ። አሁን አንዷ ብርቱካን በስፒል ያላያያዝኳት ብርቱካን ነበረች። እንደምታዩት እንደዚህ ወደዚህ ተኝታብኛለች። ተመልካቾቼ ይህንን ማሳያችሁ ያጋጠመኝን ነገር እናንተንም ሊያጋጥም ስለሚችል ምንም ማለት አይደለም። እንደዚህ በእንጨት ወደ ጎን እናስይዝና በስፒል ደግመን እናስይዘዋለን ማለት ነው። አሁን እንደምታዩት እንደዚህ ሆኗል። እንግዲህ እስኪደርቅልን ድረስ ይሄንን እናስቀምጠዋለን። እንግዲህ ሻማችን ትንሽ ቀዝቀዝ እስከሚልልን ድረስ እነዚህ የቀሩትን የብርቱካን ልጣጮች እንደዚህ በመቆራረጥ ውስጡ እንጨምራለን። እኔ ምንም አይነት essential oil አልጠቀምም፣ ምክንያቱም እራሱ የብርቱካኑ ልጣጭ በጣም እንዲሸት ነው የሚያደርገው። ውስጡ ስለሚመልጠው ሻማው color ኡን በኋላ ላይ ታዩታላችሁ፣ ትንሽ ቀየር ሁላ ያደርገዋል። እንደዚህ ውስጡ ከጨመርኩ በኋላ አሁን ሙሉ ለሙሉ እንዲቀዘቅዝ አደርገዋለሁ ማለት ነው። አሁን ቀዝቅዞልኛል። ምንድነው እያደረኩ ያለሁት? ሌላ ሻማ የቀለጠ ትንሽ አስቀርቻለሁኝ። እሱን እላዩ ላይ እንደገና ጨምራለሁ። ምክንያቱም ሲደርቅ ወደ ውስጥ ጉርጉድ የማለት ባህሪ ስላለው በኋላ ላይ አሳያችኋለሁ። እኩል ለኩል እንደገና ከላይ አደርግበታለሁ ማለት ነው። እንግዲህ ያኛው ሻማችን እስከሚደርቅልን ድረስ እዚህ ጋር ሌላኛውን አሳያችኋለሁ። እዚህ ጋር የልጆች የስዕል መሳያ color አለኝ፣ የሚቀልጠው color ነው። አሁን ያዘጋጀነውን የልጆች የስዕል መሳያ color እንደዚህ ውስጡን እንጨምራለን። ተመልካቾቼ እንደምትመለከቱት ሲቀልጥ ታዩታላችሁ፣ ቀለሙ እየበዛ ነው የሚሄደው። ይሄ ከሻማ ጋር በቀላሉ የመዋሃድ ባህሪ ያለው ይሄኛው color wax ነገር ስለሆነ ባንዴ ነው የሚቀልጠው። እንግዲህ እንደዚህ አድርገን እናደባልቀዋለን። ምንፈልገውን color መጠቀም እንችላለን እንደነገርኳችሁ። ነገር ግን ብርቱካን ቢጫ ነገር ስለሆነ ስለዚህ ብርቱካንማ ነገር እንዲሆን ነው የምፈልገው። እዚህ ጋር ቀደም ብለን የቆረጥነው የወተት አነስ ይላል ብዬ የተሆነው ማለት ነው። እሱ ቃለ ከስሩም እቆርጠዋለሁ ስሩንም። አሁን ከላይም ከታችም የቆረጥነውን የወተት እቃ አንደኛው የወተት እቃ ላይ ሁለት የወተት እቃ ነው የምንጠቀመው። እንደዚህ እናስገባለን። ክብ አድርገን ነው ማለት ነው። ትንሿን እንደምታዩት በእጄ ማሳያችሁ እያደረኩ ማሳያችሁ ይቀላል በቃላት ከመግለጽ። እንደዚህ አነስ አድርገን ውስጡ እንከተዋለን ማለት ነው። አሁን እንደዚህ ካስተካከልነው በኋላ ወደ ውስጥ ከተን ማደርገው ምንድነው፣ ብርቱካኖቹን እያነሳውኝ የሚያምረውን ጎን ወደ ውጭ እያደረግኩኝ እንደዚህ ወደ ውስጥ ከተዋለሁ ዙሪያውን ማለት ነው። ተመልካቾቼ ይሄንን በምናደርግበት ሰዓት የቀለጠውን ሻማ ፍሪጅ ውስጥ አስቀምጨዋለሁ። ምክንያቱም ትንሽ ወፈር እንዲልልኝ ስለምፈልግ ለዚህኛው ስራ ይሄ ትንሽ ለየት ያለ ስለሆነ። አሁን እንደምታዩት ሻማው ትንሽ ቀዝቀዝ ብሎልኛል። በእጄ መያዝ እችላለሁ የሻማውን የቀለጠበትን እቃ ማለት ነው። የዛን ያህል ነው የቀዘቀዘው። ከዛ እንደዚህ ጨምራለሁ በዳርኛው ላይ ማለት ነው። ወደ ውስጡም ይመጣብናል። ይሄ ምንም ችግር የለውም። የውስጡን ስለምናወጣው ትንሽ ያዝ እንዲያደርግልን ነው። አሁን እንደምትመለከቱት እንደዚህ የጨመርነው ሻማ ወዲያውኑ ነው ፍሪጅ ውስጥ አውጥተን ስንጨምረው የመርጋት ባህሪ የሚኖረው።
ስለዚህ አሁን የውስጠኛውን ወረቀት ቀስ ብለን እናወጣዋለን። በደንብ ሳይደርቅ ነው የምናወጣው። ተመልካቾቼ እስከሚደርቅ በጭራሽ መጠበቅ የለብንም። ትንሽ ያዝ ካደረገ በኋላ እንደዚህ ስበን እናወጣዋለን። ምክንያቱም ለማውጣት ይቀለናል እንደዚህ ስናደርገው ማለት ነው። እንደምታዩት አንዳንዴ ገመዱንም ይዞብን ሊወጣ ስለሚችል ምንም ችግር የለውም። ገመዱ ዋናው በስቶ ቀጥታ መሀሉን ስለሚያሳየን መልሰን የወጣበት ቦታ ላይ መክተት እንችላለን። ካልወጣልንም እሰየው ነው። አሁን ዳርዳሩ ትንሽ ስለረጋ ማደርገው ምንድነው፣ ሌላ የቀለጠ ሻማ አዘጋጃለሁኝ። በተመሳሳይ ሁኔታ ቢጫ color ያለው እንደዚህ ጎኑ ላይ የጦስኝ ቅጠል፣ የባህር ዛፍ ቅጠል ያላችሁን እንደዚህ ዳርዳሩ ላይ ደረድራለሁ። አሁን እነዚህን ሻማዎች አቀልጣለሁ ማለት ነው። ድጋሚ ማደርገው እነዚህን ነው አቀልጣለሁ ያልኳችሁ። አያችሁ ሲደርቅ ውስጡ እንደዚህ ይጎረጉዳል። ሁለቱም እንደዚህ ወደ ውስጥ የመጎርጎድ ባህሪ ስላላቸው አዲስ የምናቀልጠውን ሻማ እንደዚህ ከላዩ ላይ እርግት ብሎ እንዲይዝልን አቅልጬ ጨምርበታለሁ። አሁን ሻማውን ጨምሬበታለሁ። እንግዲህ የመጀመሪያው ረግቶልናል። ከዛ ሁለተኛው ቢጫ color ጨምሬበታለሁ። እንደዚህ የመሀሉን እንዳይለቅ አድርገን ክሩን ጨምረን እናደርገዋለን ማለት ነው። ተመልካቾቼ ሻማችን ሁለቱም ረግተውልናል። እንደዚህ እንዴት እንደ አሳመርኩት ደግሞ አሳያችኋለሁ። አሁን ወደ መጨረሻው ስራ ነው እንግዲህ የገባ ነው ማለት ነው። ሻማችን ደርቆልናል። ስፒሉን የመጀመሪያ የሰራነውን ሻማ ስፒሉን እንደዚህ እናወጣዋለን ማለት ነው። አንዳንድ ስፒሎች ላይወጡልን ስለሚችሉ ከላይ ወረቀቱን እንቀድና እንደዚህ እያሽከረከርን ወረቀቱን ገንጥለን እናወጣዋለን። ይህም በምንገነጥልበት ወቅት ስፒሉም አብሮ ስለሚወጣልን ቀለል ያለ ነው የሚሆነው ይሄኛው። እንዲህ ዙሪያውን እንግዲህ ያላችሁ እንደምታዩት ገና ካሁኑ ምንም አይነት የጽዳት ስራ ሳይሰራለት እንደዚህ እምር ብሏል። ሻማችንን ከካርቶኑ ከለየነው በኋላ የጋለ ካውያ ሶኬት ላይ ያለ አላልኩም፣ በደንብ አዳምጡኝ። ከሶኬት የነቀልነው ካውያ ነገር ግን የጋለ እሱን እንደዚህ አድርገን እናሸዋለን። ይህንን በካውያ የምናሽበት ምክንያት ላዩ ላይ እንደምታዩት ነጭ ነገር ይታያቸዋል። የተጣበቀ ወረቀት የወረቀቱ የተጣበቀ ላስቲክ ነገር ምናምን ስለሚኖረው እንደዚህ በሙቀት ስናነሳው ይወድቅልናል ማለት ነው። ሁለተኛ ደግሞ የብርቱካኑ ቆዳ ድረስ እስከምንደርስ ድረስ ነው እንደዚህ የምናደርገው። ምክንያቱም ሻማው አንዳንዴ ይለጠጥና ከብርቱካኑን በደንብ ይሸፍንብናል። እንግዲህ እንደዚህ ዙሪያውን ካሳመርነው በኋላ በአንድ ወጥ በካውያ አንድ ወጥ ከላይ ወደ ታች አድርገን አሁን እንደማሳያችሁ እንደዚህ ጥርግ እናደርገዋለን ማለት ነው። እንግዲህ አንደኛው አሁን በዚህኛው ጎን የምታዩት ነጭ መስመር ሁለት አለ። ለእናንተ ለማሳየት ብዬ ነው ይሄንን እንደዚህ እንደዚህ ያሉ መስመሮችን ለማጽዳት የሚጠቅመናል። ካውያው እንደዚህ ጥርግ አድርገን እናወርደዋለን።
ተመልካቾቼ፣ ሁለተኛው ሻማችንም እንግዲህ እንደምትመለከቱት ደርቆልናል። ይሄ ከዛኛው ቀለል ይላል የመገነጣጠሉ ስራ፣ ምንም ስፒል አንገነጥልም። እንደዚህ ወረቀቱን ከላዩ ላይ እየቀደድን እናነሳዋለን። እንደምትመለከቱት እንደዚህ ራሱ በጣም ነው የሚያምረው፣ ምንም ሳይዋብ ራሱ። በመቀጠል በተመሳሳይ ሁኔታ በካውያ እናሸዋለን። አያችሁ፣ ጥርግ ጥርግ ነው የማደርገው ዙሪያውን። እንደምትመለከቱት አሁን ሳዞረው ታዩታላችሁ። ጠርጌ የመስታወት አይነት ያህል ነው ጽድት የሚልልን በአንዴ ከላይ ያለው የወረቀቱ ምናምን ስለሚነሳልን። እንደዚህ ካሳመርነው በኋላ ሻማችንም እናደርገው ምንድነው፣ እኔ ለስጦታ ስለሆነ እነዚህን የሰራሁት እንደዚህ በሚያምር ክር ነገር ወይም ገመድ እንደዚህ ዙሪያውን እጠቀልልና አስረዋለሁኝ። Color ያላትን ሻማችንን ደግሞ እንደምታዩት በቃጫ እንደዚህ ዙሪያውን አናቷ ላይ እስር አድርጌ አሳምራታለሁኝ። እንደምትመለከቱት ሻማችን ይሄንን መስሏል። እጅግ በጣም ነው የሚያምረው ተመልካቾች፣ የእውነት ነው የምነግራችሁ። እንደገና ሽታው በተለይ የቢጫው የጦሲኝ ቅጠል አለው፣ የባህር ዛፍ ቅጠል አለው፣ ብርቱካን አለው፣ ሎሚ አርጌበታለሁኝ። በጣም ነው ደስ የሚለው ሽታው። እንግዲህ እንደዚህ ሰርታችሁ ብትፈልጉ ለገበያ፣ ብትፈልጉ ለቤት፣ ብትፈልጉ ለስጦታ ማዋል ትችላላችሁ። ተመልካቾቼ፣ ይሄንን ይመስላል እንግዲህ የብርቱካን የሻማ አሰራር ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ለወዳጅ ለዘመዶቻችሁ አሰራሩን አካፍሉ። ቪዲዮውን share በማድረግ አስተያየታችሁን ስጡኝ። ሌላ አሰራር ይዤላችሁ እስከምመጣ ሰላም ሁኑልኝ እላለሁ። ስለተመለከታችሁኝ ከልብ አመሰግናለሁ። መልካም ጊዜ።